የሚዲያና የቱሪዝም ዘርፍ አመራሮችና ባለሙያዎች እድሳቱ ተጠናቆ ከቀናት በፊት ተመርቆ ለጎብኚዎች ክፍት የተደረገውን ብሔራዊ ቤተ መንግስት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ጎብኝተዋል። ምክትል ጠቅላይ ሚኒስትሩ በተለይ ለሚዲያና ቱሪዝም ዘርፍ አመራሮችና ባለሙያዎች ባስተላለፉት መልእክት ብሔራዊ ቤተ መንግስቱ የኢትዮጵያን ጥንታዊ ታሪክ ለትውልድ ማስተላለፍ የሚችሉ ጥንታዊ ቅርሶችን በውስጡ መያዙን ገልጸዋል።
ይህ ቤተ መንግስት የኢትዮጵያን ዘመናዊ የመንግስትነት ታሪክ ከሚያሳዩት ውድ ስፍራዎቻችን አንዱ ነው። ከአክሱም ዘመን ጀምረው የተሰበሰቡ ቅርሶች በዚህ ቤተ መንግስት ውስጥ እንዳሉ በጉብኝታችሁ ወቅት ያረጋገጣችሁት ሀቅ ነው። የኢትዮጵያ ብሔረሰቦች የወግ ዕቃዎች፣ የቤተ መንግስት ቁሳቁሶች፣ መጻሕፍት፣ ታሪካዊ ቅርሶች፣ የዲፕሎማሲ ታሪካችንን የሚያሳዩ ፎቶዎችና ስጦታዎች፣ የቤተ መንግስቱን ታሪክ የያዙ መኪናዎችና ባቡሮች፣ ሽልማቶችና ሜዳሊያዎች በዚህ ቤተ መንግስት ጉብኝታችሁ ያያችኋቸው ድንቅ ቅርሶች ናቸው።
ብሔራዊ ቤተ መንግስቱ ከንጉሱ ዘመን በኋላ የፕሬዝዳንቶች መኖሪያ ሆነው ከፍተኛ የሆኑ ሀገራዊ ክንዋኔዎችን አሳልፏል። መንግስታት ተቀያይረውበታል፣ እንግዶች ተሸኝተውበታል፣ አምባሳደሮችም ተሹመውበታል ያሉት ምክትል ጠቅላይ ሚኒስትሩ በዚህም ትናንት ዛሬና ነገ የተገናኙበት አማካይ ስፍራ መሆኑንም ነው የገለጹት።
ይህ ሁሉ የትናንት ታሪክ አካል ነው። ሆኖም ቤተ መንግስቱ ውስጥ ግን ትናንት ብቻ ሳይሆን ዛሬና ነገም አሉ። እያንዳንዳችሁ የዛሬውንና የነገውን ትውልድ ፍላጎት ለማርካት ደግሞ ቤተ መንግስቱ ደረጃውን እንዲጠብቅ ሆኖ ታድሷል። ምናልባትም ይህ እድሳት ባይደርስለት ኖሮ በዚህ መንገድ ዛሬ ላናገኘው እንችል ነበር። ግቢው ለጎብኚዎች ምቹ ሆኗል። ዘወትር እንድንመላለስበት የሚያደርጉ ዘመናዊ መዝናኛዎችም ተጨምረውበታል። በከተማችን ውስጥ የሚገኙ ሌላ ከተማ ሆኗል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቤተ መንግስቱ ለጎብኚዎች ክፍት የተደረገው የመንግስት ውሳኔ በሶስት ዋነኛ መርሆች ላይ የተመሰረተ መሆኑንም ገልጸዋል። ከእነዚህም ውስጥ አንዱ በመንግስትና በሕዝብ መካከል ግንኙነትን ማጠናከር ነው።
መንግስትና ሕዝብ የሚገናኙት በግንብ በታጠረ ባህል ነበር። መንግስትም ወደ ሕዝብ አይሄድም፣ ሕዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎና ብሔራዊ ቤተ መንግስት ለሕዝብ ክፍት ሲሆን ትምህርታዊ በሆነ መንገድ ይህንን ባህል ነው የቀየር ነው። በሕዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ሕይወት አያስፈልግም የሚል።
ሌላኛው እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህ ነው ያሉት ምክትል ጠቅላይ ሚኒስትሩ ለዚህም ቤተ መንግስቱ ያለውን ሀብት ዘግቶ ከማቆየት ይልቅ ለሕዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ሕዝቡም የሀብቱ ተመልካች ብቻ ሳይሆን ተጠቃሚ መሆን አለበት ብለዋል። በዚህም በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብታችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን ሲሉም ገልጸዋል። የገበታ ለሀገር ፕሮጀክቶችን ጨምሮ ሌሎችም በተለያዩ የሀገሪቱ አካባቢዎች እየተከናወኑ ያሉ ስራዎችም የዚሁ ማሳያ ናቸውም ብለዋል። ከትናንት ታሪካችንን መማር ሌላኛው የቤተ መንግስቱ ለጎብኚዎች ክፍት የተደረገበትም መርህ ነው።
የትናንትናው ታሪካችንን ከፍተን በሚገባ እንመልከተው። ከመልካሙ እንማር፣ ክፉውን እናስቀር። ሁሉም ነገር ቅዱስ አይደለም፣ ሁሉም ነገር ደግሞ ክፉ አይደለም። ይህ መሆን የለበትም። ያ ደግሞ መደረጉ ትክክል ነበር ማለት የምንችለው በቅርበት ስንመለከተው ብቻ ነው። ክፉ ደጉም የሁላችንም ነው። ታሪክ መማሪያ ነው መሆን ያለበት። የክት ሳይሆን ያዘቦት ነው መሆን ያለበት።
በዚህ ረገድም በተለይ ማህበረሰቡ ታሪኩንና ቅርሱን አውቆ እንዲጠቀም በማድረግ የሚዲያና ቱሪዝም ዘርፍ አመራሮች ሚና ከፍተኛ መሆኑን አንስተው የበኩላቸውን እንዲወጡም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጠይቀዋል።
የሚዲያና ቱሪዝም ባለሙያዎች ሕዝብ ታሪኩን፣ ባህሉን እና ቅርሱን እንዲያውቅ ታደርጋላችሁ ተብሎም ይታመናል። ለዚያም ነው የመጀመሪያው ዘርፍ ጎብኚዎች ውስጥ የተካተታችሁት። ሕዝብ የታሪኩና የቅርሱ ተጠቃሚ እንዲሆን ሁሉንም በልኩ ሁሉንም በሚዛኑ እንዲያይ መንገድ ታሳያላችሁ ተብሎም ተስፋ ይደረጋል። የተንኳሰሰም የተተኮሰም ነገር እንዳይኖር በሙያችሁ በታማኝነት ታገለግላላችሁ የሚል እምነትም አለኝ።